እወድሻለሁ። ከምንም ነገር በላይ ይሄ ነው አስፈላጊ የሚመስለኝ። እኔም እሷም እንደዚህ ነው የምናስበው። የአንቺ ህይወት ነው። እንወድሻለን፣ እንተማመንብሻለን። ይሄንን ብቻ ነው ልልሽ የምችለው።
ልክ ነበርሽ ውዴ። እኔና ናርሚን አባቶችሽ አብረው እንዲሆኑ ብቻ ብለን ብዙ ነገር ተቀብለን ኖረናል። አሁን እኛ በጣም ረፍዶብናል። እኛ እነሱን የምንረዳበትን መንገድ በፍጹም አላሳየንሽም። አንቺ ህይወቴ ነሽ። እውነቴን ነው። በይ አሁን ይሄን ጠጪ።
ልክ ምንም ነገር እንዳልተፈጠረ። እንዴት ነው እርቅ ልታወርዱ የቻላችሁት? ምንድን ነው ካቆምንበት ነው የምንቀጥለው?
አዎ።
እሱ የትላንት ነው። አባትሽን ብዙ ጊዜ ይቅር ስለው ኖሬያለሁ። አንቺንም ይቅርታ አደርግልሻለሁ። አሁን ከዚህ ውሃ ጠጪ፣ ለስካሩ በደንብ ይጠቅምሻል ልጄ።
አዎ፣ ትንሽ ዘና ያደርግሻል።
ወይዘሮ ናርሚን ታውቂያለሽ፣ ህይወቴን ሙሉ በስካር ውስጥ ስነቃ ነበር የኖርኩት። ገባሽ? ሁሌ እንደሰከርኩ ነበር። ውይ ጠዋት ጠዋት እንዴት እንደሚያመኝ።
እማዬ ተይ እባክሽን፣ ለራሴ ራሴን ያሞኛል። እባካችሁ ተውት። እውነት አሞኛል።
ልክ ነሽ ሳኪኔ፣ በደንብ አድርገሽ ኮርኩሪያት።
ወይም አታስቁኝ፣ በእናታችሁ አታስቁኝ። ውይ ኧረ ተው እንደሱ
እረፍት የሚባል እንዳትረሳ። እማዬ
ሳቂ ሳቂ፣ በደንብ መኮርኮር አለብሽ።
እንደሱ በደንብ ኮርኩ። ኧረ እማ እማዬ አትለቂያት ሳቂ
ያዣት እንዳትለቂያት፣
አ- አ-
የኔ እንደዚህ እንድትስቂልኝ
እማዬ
የኔ ውድ ልጅ፣ የኔ
ነው የምፈልገው።
ውይ በእናታችሁ በጣም አሳቃችሁ።
ቆንጆ፣ የኔ ህይወት፣ ህይወቴ ነሽ አንቺ።
ሁልጊዜም ሳቂ እሺ የኔ ቆንጆ።
እንዴት አደርክ?
እንዴት አደራችሁ?
እንዴት አደርክ?
አጎቴ ጭንቅላቴ እየዞረ ነው።
እንዴት አደራችሁ?
ደህና አደራችሁ።
ደህና አደራችሁ።
እንዴት አደራችሁ?
አሌክሳንድራ እባክሽ ውሃ ወይ ጁስ የሆነ ነገር አምጪልኝ እስቲ እባክሽ።
ኧረ እኔም ኬክ እፈልጋለሁ።
ኬክ የለም። እትዬ ሱልጣና እስካሁን አልመጣችም።
እሺ በቃ የእንቁላል ዳቦ ትሰሪልን?
የእንቁላል ዳቦ በጠዋት ቅባት ያለው ነገር እንዴት ትበላለህ?
አይ አይ አይ፣ እትዬ ሱልታን ቆንጆ አድርጋ ነው የምትሰራልን። እባክሽ እዚህ ላይ አድርጊልኝ።
ወይዘሮ ሱልታን የት ናት ዛሬ? አብራን ቁርስ ላይ አትገኝም እንዴ?
ትላንትና ማታ አብራን ነበረች። በደንብ አርፈሽ ነይ ብያት ነበረ። ሲጀመር ለመነሳትም አትችልም።
ከቤት ሰራተኛችን ጋር ባር ውስጥ ነበራችሁ?
እሷ ዜነብ፣ ኤሚኔ።
አጎቴ እነዚህ ልጆች መስመር እንደማስያዝ አንተ ጭራሽ በየመጠጥ ቤቱ ይዛቸው መዞርን እሺ ብዬ ስቀበል ጭራሽ ብላችሁ ብላችሁ ከቤት ሰራተኞቻችን ጋር ባሪሽን ብትሆን ዘይነብ ተቀጣሪ ናት አይደል? ይሄንን መቼም በደንብ አድርገህ ታውቃለህ።
እህቴ መስመርሽን እያለፍሽ ነው።
አጎቴ አንተ የቤታችን ታላቅ እንደሆንክ አውቃለሁ፣ ግን የእኛ ባህል አንተ ባደግክበት አይነት አይደለም። እኛ ቡዲዮካ ትልቅ ቤት ውስጥ ነው ያደግነው። አንተ ህይወትህን እንዳሻህ ትኖራለህ፣ ግን አኗኗርህ ለእኛ ህይወት የሚመጥን አይደለም። ይሄ የተከበሩ የትላልቅ ሰዎች ቤት ነው።
ትሰሚኛለሽ? የምግብ ግፍ ነው ብዬ ነው እንጂ ይሄንን ጠረጴዛ ገለብጥብሽ ነበር። ወጣት እያለሁ እኔም ግንባታ ቦታ ልክ እንደ ንብ ነበረ ስሰራ የነበረው እና ድካምን የድካምን ዋጋ አውቀዋለሁ። የዕለት ምግቤን ሳገኝ ፈጣሪ ለዚህ አመሰግንሃለሁ እለዋለሁ። ግን አንቺ ምግብሽን ስታዩ ግሉቱን አለው ብለሽ አልበላም ነው የምትይው። አያታችሁ ዳኛ ነበረ፣ እናታችሁም ጠበቃ ነበረች። እናንተም ልጆቻችሁ ጠበቆች ናችሁ። ቤታችሁም ባር አደረጋችሁት። ግን ከመብትና ከሕግ አድጋችሁ እንደዚህ ያለ ስርዓት ጋጠወጥ መሆናችሁ ምንም ሊገባኝ አልቻለም። የቤታችሁን ሰራተኞች እንኳን አታከብሩም። ለእኔ ላጎታችሁ እንኳን ክብር የላችሁም።
አጎቴ በትክክል አልተረዳኸኝም።
ገብቶኛል። እባክሽ እመቤቲቱ በደንብ ተረድቼሻለሁ። የተናገርሽው ስህተት ነው። እኔም በጭራሽ እንደዚህ ማናገር አትችይም። ተግባብተናል አይደል?
ምንድን ነው የተፈጠረው? ምንድን ነው? አንተ እኮ ነው የጠራኸኝ አጎቴ። መጥቼ ወንድሞቼን እንድከባከብ የጠራኸኝ አንተ ነህ። እና አሁን ህይወታችንን መስመር ላስይዘው ስለሆነ ጥፋተኛ ሆንኩኝ ማለት ነው?
አንቺም ልክ እንደ አባትሽ ነሽ። አክብሮት አታውቂም። አንድ ነገር ልንገርሽ፣ የቡዩካዳው ሰሊም ልጅ ብቻ አይደላችሁም፣ የሪዝ ሳርም ልጆች ናችሁ። ይህንን ደግሞ ሁል ጊዜ እንድታስታውሱት ነው የምፈልገው። አሁን ተነሽና የምወደውን ሻይ ይዘሽልኝ ነይ።
አሌክሳንድራ!
አይ አይ፣ አሌክሳንድራ ሳትሆን አንቺ ራስሽ ይዘሽልኝ ነይ። ምን ነካሽ? የፈላ ሻይ እኮ ነው።
አጎቴና ተቀመጥ፣ እባክህ ተቀመጥ፣ ግፊትህ እንዳይጨምር።
ኡፍ፣ በአሁኑ ደሞዝ ያልተቆረጠብኝም።
ሄሎ ወይዘሮ ቡሴ፣ ምንድን ነው ሀሳብሽን ቀየርሽ እንዴ?
እስካሁን አልቀየርኩም። ከ4 ወይም ከ5 ሰዓት በኋላ እንገናኛለን እና እስቲ መህዲ ነፃ ለማውጣት ታሳምኚኝ እንደሆነ እናያለን።
እሺ፣ እንገናኛለን። አመሰግናለሁ። እሺ፣ በጣም አመሰግናለሁ።
እኔ ምንም አልረሳውም። ስማኝ፣ አንተ ምንም አልረሳም አይደል? መታወቂያህን ይዘሃል አይደል?
አዎ።
ጥሩ። ለቤና ለልጅቷ ወፈር ያለ ልብስ እንድታለብሳት ንገራት እሺ። እዛ ቦታ ብርድ ነው።
ይቻላል።
እባክህን ሂድ ንገራት።
እሺ።
እንዴት አደራችሁ?
እንዴት አደርሽ?
መዲን ጥየቃ ነው የምትሄዱት?
አዎ።
እሺ።
እንዴት አደርሽ? ፈጣሪ ይመስገን። በጊዜ የተነሳሽ። ምሽታችሁ እንዴት ነበር?
ጥሩ ነበር። አዎ ጥሩ ነበር።
ጥሩ ጥሩ። ሁሌም ደስተኛ እንድትሆኝ እመኝልሻለሁ።
እህት ጀሚሌ ተበሳጭተሽብኛል እንዴ?
አረ በፍጹም። በእርግጥ የወንድሜ ጠበቃ ነሽ። ይሄ ደግሞ ክስ ነው። ክሱ ሲዘጋ የመዲ ጉዳይ ላንቺ ያበቃል ማለት ነው። ነገሩ እንደዛ ነው። ለነገሩ የመዝናናት ሙሉ መብት አለሽ አይደል እንዴ?
አዎ እየተዝናናው ነው አይደል? በጣም እየተዝናናው ስለሆነ ስለ መዲ በፍጹም አላስብም። ምሽቱ ሙሉ ተመችቶኝ ስዝናና ነበር። ይኸውልሽ ፋይሉ ቢዘጋም ጉዳዩ አይዘጋም። ህይወት እንደዛ ቢሆን ጥሩ ነበር፣ ግን እንደዛ አይደለም እህት ጀሚሌ።
ጀሚሌ ውዴ፣ ለምንድን ነው የተናደድሽው?
ቆይ ምንድን ነው እሱ?
ሁሉም ሰው ላይ ፊትሽን ዘፍዝፈሻል። ዘይነብ ላንቺ ስትታገል አንቺ ግን ተናደሽባታል። ቆይ ልጅቷ ማታ ስትወጣ ከቀድሞ ባሏ እህት ፍቃድ መጠየቅ አለባት? እንደዛ ነው የሚመስልሽ ጀሚሌ?
አዎ ተናድጃለሁ። መህዲ እዛ በችግር ውስጥ ተዘፍቆ ሁሉም ሰው ምንም እንዳልተፈጠረ እዚህ የራሱን ኑሮ እየኖረ ነው ያለው። እንደዛ ነው እትዬ ሱልጣን።
ዘይነብ አሁንም ምራትሽ ነው እንዴ የምትመስልሽ? ሲጀመር ያለ ዘይነብ ምን ትሆኚ ነበር? ዘይነብን እንደማመስገን ዘይነብ ስለ ምህድን የቻለችውን ሁሉ እያደረገች ነው። ልጄ እሷ ባትኖር ኑሮ በየትኛው ገንዘብ ነበር ጠበቃ የምንቀጥረው?
እሺ እህቴ ብዙም አትጫኝኝ።
ጀሚሌ እሱ ጋር ተቀመጭና እናውራ።
ምንድን ነው? ምን እያረግሽ ነው?
ጀሚሌ ወደ ራስሽ ተመለሽ እንጂ ዘይነብ እንዴት እንደሆነች አይታይሽም እንዴ? አንድ ቀን ብላ ብላ ይበቃታል። ፍሬዘር ማብሰያ ቢሆንም ማስተንፈሻለሁ። ጀሚሌ ሁኔታዋን ስላየሁ ነው እንድንዝናና ብዬ ይዣት የወጣሁት። እንድንዝናና ይዣት በወጣ እሷ ግን ምሽቱን ሙሉ ስለ መህዲን ስታወራ ነበር። መህዲን ጥፋተኛ አይደለም፣ እንዴት አድርጌ እኔ የማተርፈው ስትል ነበር። ታዲያ ቤት ስትገባ ደግሞ አንቺ የምታናግሪባትን መንገድ ተመልከች። ይሄ ነገር ምንም ትክክል አይደለም።
ልክ ነሽ። ምን ልልሽ እችላለሁ? በጣም ስለ ደከመኝ ነው እትዬ ሱልጣን፣ ደክሞኛል። አብዛኛውን ጊዜ ጭራሽ የምናገረውን ምንም አላውቅም። እውነቴን ነው እምልልሻለሁ። መህዲ እዛ ነው ያለው እና ንጹህ ነው፣ ግን አሁንም እስር ቤት ውስጥ ነው። ይህንን ለመቋቋም አልቻልኩም። ጠበቅኩ ጠበቅኩ ጠበቅኩ፣ ግን አልቻልኩም አልቻልኩም፣ በቃ አልቻልኩም፣ መጠበቅ አልቻልኩም።
የኔ ምስኪን ዘይነብ ላይ ብቻ አይደለም ኢፍትሐዊ የሆንሽው።
ደግሞ ሌላ ማን ያስቀየምኩት ሰው አለ እትዬ ሱልጣን?
ኑህም ላይ አግባብ አይደለም የሰራሽው። ሰውየው በጣም ነው የሚያሳዝነው። በሕይወቴ ለመጀመሪያ ጊዜ ለሴት ልጅ ሳይሆን ለወንድ ልጅ አዘንኩኝ። ነፍሷን ይማረውና የእህትሽ ሙጂጋን መንፈስ አንቺ ላይ ነው እንዲያረፈው ውዴ።
እህቴ ሙጅጋን በሕይወት በነበረችበት ጊዜ እንጃ ብቻ ቀድማ ስህተት የምታየው እሷ ነበረች እና ያየችው ምንም ሳይቀር ትናገራለች። ሁሌም ከማንም በፊት ለእኛ ነበር ቅድሚያ የምትሰጠው። ልክ በታጠረ መናፈሻ ውስጥ እንደነበረ ያህል ነው የሚሰማን እትዬ ሱልጣን። ደህንነት ነበረን፣ ግን በሷም ተናደንባን ነበር። እናንተ አሁን እያኖራችሁን እያበላችሁን ሰላም፣ ጭንቀት አልነበረብን። ምንም እያሰብኩ አልነበረም፣ ግን አሁን ሁሌም እንደተጨነቅኩ ነው እትዬ ሱልጣን። ሁሌ ነው የምጨነቀው።
እሺ አሁን ምንድነው ማድረግ ያለብኝ? እንደዚህ መጨነቅ የለብኝም። ምንድነው ማድረግ ያለብኝ? እትዬ ሱልጣን ምን ላድርግ? ምን ላድርግ?
ላሳዝንሽ ፈልጌ አይደለም ውዴ፣ እንዲሁ ለማስታወስ ያህል ነው። ይቅር በይኝ የኔ ውድ፣ ይቅር በይኝ ልጄ።
አይ እውነት ነው የተናገርሽው፣ እውነትሽን ነው። ቤተሰባችን በቃ እንደዚህ ነው እትዬ ሱልጣን። አባታችን ሲሞት እሱ የፈጠረብን ባዶነት ነበር። እውነቴን ነው። መህዲን እሱን ለመሸፈን ሞክሮ ነበር። እናቴ ለመህዲን ያን ያህል አልነበረችም። ታውቂያለሽ፣ እሱን ብዙም አትወደውም ነበር። ስለዚህ እህቴ ሙጂጋን እሱን ለመሸፈን ልክ እንደ እናት ነበር የምትወደው። አሁን እሷ ስትሞት ሁሉም ነገር እኔ ላይ ነው የወደቀው እና ምን ማድረግ እንዳለብኝ በጭራሽ አላውቅም። እህቴ ጥላው የሄደችው ትልቅ ክፍተት አለ። እሱን እንዴት ነው የምሞላው? እንዴት እንደምሞላ አላውቅም። ለመህዲን ስል ለመህዲን እያልኩኝ እስከ መቼ ድረስ እንደምችለው አላውቅም። ሙጅጋንን ያለ አባቷ እስከ መቼ እንደምታድግ አላውቅም። ምንም አላውቅም። ሁሉንም ክፍተት መሙላት ያለብኝ እኔ ነኝ። ቤተሰብ ብዬ የማውቀው እኔ ነኝ። ታውቂያለሽ፣ ቤተሰብ እንደሌለ ነው የሚሰማኝ። በየቀኑ ቤተሰብ መመናመኑ ሳስብ ያመኛል። ውስጤ በንዴት ይሞታል። ናፍቃኛለች እህቴ፣ ናፍቃኛለች፣ ወንድሜ ናፍቆኛል። ሁለቱም ናፍቀውኛል።
የኔ ውድ፣ ከምታስቢው በላይ ትልቅ ቤተሰብ ነው ያለሽ። ቆንጆ ልጅ አለችሽ፣ ያስሚን አለች፣ ትሁት የሆነ ባል አለሽ። ተይ የኔ ውድ፣ ኑህ አለ የእኛ ጆን ካርተር። የኔ ውድ፣ እሱንም አትክፊው።
ታውቂያለሽ እትዬ ሱልጣን፣ በዙሪያዬ ብዙ ችግር ነው ያለው። በዚህ በጣም እንዳፈርኩኝ ታውቂያለሽ። ከኑ ጋር ደስተኛ የመሆን መብት እንዳለኝ አይሰማኝም።
ተይ የኔ ውድ፣ እንደሱ አትበይ። ተይ ውዴ፣ በጣም ብዙ ተንገላተሻል። ነገሮች በላይሽ ላይ ተደራርበዋል። ስለዚህ ማዘንሽ የማይቀር ነው። ግን ይኸውልሽ የኔ ልጅ፣ በራስሽ ችግር ሌሎቹ ላይ በቀልሽን አትወጪ።
ምን ላድርግ እህቴ? እኔ እንደዚህ እንደሆንኩ ታውቂያለሽ። ሌላ ሰው ለመሆን ልሞክር፣ እንደዛ ላድርግ።
ከዚህ በላይ አታስመስይ የኔ ውድ። ግን ደግሞ ሌሎቹንም አትውቀሺ እባክሽ፣ ልለምንሽ ልጄ። ይኸውልሽ ኑህ ትንሽ ፈገግ እንድትይለት ብሎ ነው አይን አይንሽን የሚያየው።
ትናንትና ማታ እትዬ ሳኪኔ በኑ ተናግራኝ ነበር።
አይ እሷ ሁሌም የባል ደጋፊ ናት። ለዓመታት ሰካራሙ ባይራምን ስትደግፈው ኑራለች። ጀሚኔ የኔ ውድ፣ ኑህ ላንቺ ለመህዲን ብሎ ሕይወቱ መስመር የሚይዝበትን ነገር እየፈለገ ነው ያለው። ነገሮችን አትክፊያቸው፣ አለዚያ ነገሮች ጥሩ አይሆኑም። ጥሩ የኔ ልጅ፣ ሁሉም ሰላም ይሆናል።
እሺ፣
ሁሉም ሰላም ይሆናል።
ተስፋ አደርጋለሁ።
በይ አሁን ፊትሽን ታጠቢና ወደ ወንድምሽ።
ሱልጣን እህቴ፣
የኔ ውድ ተነሺ፣ ተነሺ፣ በይ ተነሺ፣ ሂጂ እንዳይረፍድብሽ።
ዘይነብ፣ ዘይነብ፣ እባክሽን ጀሚሌን አትቀየማት። ነገ የችሎቱ ቀን ነውና በጣም ስለፈራች ነው እንደዚህ የምትሆነው።
አውቃለሁ፣ እኔም ፈርቻለሁ፣ ግን ምንም ለውጥ የለውም። በእርግጥ አንድ ዜና አለኝ። የኤርጃን ፍቅረኛ ደውላልኝ ነበር።
እና ምን አለችሽ?
አግኝታ ልታናግረኝ ትፈልጋለች። መህዲን ምን ያህል ለማስወጣት እንደምትፈልጊ አውቃለሁ ብላለች።
ስለዚህ የሆነ ነገር ልጠይቅሽ ነው።
አላውቅም። ለማንኛውም አሁን ለመህዲ ምንም ነገር እንዳትለው እሺ? ተስፋ እንዲሰንቅ አታደርገው።
እሺ፣ አልነግረውም። ከቡሴ መልካም ዜናን እንደምንሰማ ተስፋ አደርጋለሁ።
ቆይ አንዴ ውዴ፣
ለምን?
ዘይነብ፣ ለእኛ ሁሉንም ነገር አደጋ ላይ ጥለሻል። ስራሽን፣ ሙያሽን ትተሽዋል። እሱን አውቃለሁ፣ ልብሽን አውቀዋለሁና አንቺም እኔን አትጠራጠሪኝም። በጣም ተናድጄብሻለሁ፣ ግን በአንቺ አይደለም፣ በሁሉም ነገር ነው የተበሳጨሁት። ለቅድሙ ይቅርታ ዘይነብ።
ችግር የለውም፣ ከልብሽ አይደለም እኮ።
ደህና ዋይ። ነይ እንሂድ ውዴ፣ ደስ የሚል ነገር እነግርሻለሁ።
እሺ።
መህዲ፣ ልጅህን ዛሬ ታያለህ?
እንግዲህ ፈጣሪ ካለ አዎ አያታለሁ። ደግሞ ይህንን እይታ በሳምንት አንዴ ለምዶ ይሆናል።
መህዲ፣ ምናልባት ነገሮች ይለወጡ ይሆናል። መህዲ፣ አሁንም ስላቀረብኩልህ ድርድር እኮ መልስ አልሰጠኸኝም። አንድ ነገር በለኝ እንጂ።
እባክህ አጎቴ ካላስቸገርኩ እስቲ ስለዚህ ስራ በደንብ አስረዳኝ።
መህዲ፣ ይኸውልህ ሲጀመር እኛ በክብራችን ገንዘብ የምናገኝ ሰዎች ነን። በምናጠራቅመው ገንዘብ ስራ እንሰራለን፣ ወለድም ይወልድልናል። ከባብና ጌጣጌጥ መሸጫ ሱቅ አለኝ። እስከ ዛሬዋ ቀን ድረስ ይህንን ስራችንን በደንብ አድርገን ከጠበቃችን ጋር ነበር የምንሰራው። አሁን እንዳንተ ታማኝና የሚያስተማምን ሰው ያስፈልገናል። ለዛ ነው ለስራው ኃላፊነት ተስማምቶ የምትሰራ ከሆነ በጣም ደስተኛ ነኝ። ምን ትላለህ ታዲያ?
ዘይነብ ውዴ፣ አንዴ ላናግርሽ።
ችግር አለ እንዴ?
አይ ምንም ችግር የለም። አይ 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 ውዴ፣ ምንም ችግር የለም። ሴቶች አንድ ላናግራችሁ የምፈልገው ነገር ትንሽ ግራ ተጋብቼ ነው። በጣም ብዙ ነገሮች አሳስበውኛል እና ነገ እኔና ኤሚኔ የደሞዝ ቀናችን ነው።
ኧረ
ከአቶ ሳቫሽና ከአቶ ባሪሽ ጋር በቤተሰብ ነው የተዋወቅነው። እነሱ ተገቢውን ጥበቃ አድርገውልናል፣ እኛም ጠብቀናቸዋል። ምንም ነገር ባደርግላቸው በፍቅርና በደስታ ነው። ከዛ አቶ አሊሪዛ ይሄንን ጉዳይ ወደ ቢዝነስ ቀይረው አቶ ባሪሽና አቶ ሳቫሽ ለማስደሰት የምችለውን ነገር ሁሉ አደርጋለሁ። ለእነሱ ምንም ነገር ቢሆን አልሰስትም። ምንም ነገር። ኤሚኔም ብትሆን ትወዳቸዋለች፣ ጓደኛቸውም ናት።
እማዬ፣ መጀመሪያም ስራውን ስንጀምር እኮ ነግሬሽ ነበር አይደል?
ምንም ገንዘብ ስላልነበረን ነው ውዴ። አንቺ ለመማር ፈለግሽ፣ እኔም ደግሞ ጉዳይን ብቻዬን የምችለው መስሎኝ ነበር። ግን አሁን በነገሩ ብዙ ምቾት አልተሰማኝም።
ውይ ሱልጣን፣
የማላቀው ሰው ቤት ቢሆን ኑሮ የሰራሁት ደሞዜ መብቴ ነው፣ የላቤ ዋጋ ነው እል ነበር እና ደግሞ በደስታ እቀበል ነበር። ግን እነሱ ለሰራንላቸው ምግብ አይደለም የሚከፍሉን፣ ለእነሱ ባለን ፍቅር ነው።
አሁን ምን ልናደርግ ነው? ምንም ቢሆን ስራ ነው የያዝነው።
ከእነሱ ደሞዝ መቀበል አልፈልግም የኔ ልጅ። ከባድ ሁኔታ ላይ በሆንም እንኳ ሄጄ በደስታ እረዳቸዋለሁ። ማንም ሰው የፈለገውን ያህል ሀብታም ቢሆን ለደግነቴ ሊከፍለኝ አይችልም።
ለምንድን ነው የምታለቅሽው ውዴ?
እሺ በቃ እማዬ አታልቅሺ።
እስቲ
አታልቅሽ እባክሽ። በቃ ሱልጣን፣
ያው እናንተን ሳላሳውቅ መወሰን አልችልም ብዬ አስቤ ነው።
እትዬ ሱልጣን፣ አንቺ የሚያስደስትሽን ብቻ አድርጊ እሺ። እሱን ነው ማድረግ ያለብሽ።
ምን ነካሽ ሱልጣን? ይሄ እኮ ልክ አይደለም። መጥፎ ልማድ እየወረስሽ ነው መሰለኝ። ዝም ብለሽ በየደቂቃው ማልቀስ ጀምረሻል። ይሄ ልክ አይሆንም ሱልጣን።
አይ ሁሉንም መጥፎ ልማድሽን አልወሰድኩም። ሰካራሙ ባልሽ እስካሁን አልጠፋም።
እማዬ በፈጠረሽ፣
እውነት ነው፣ ባሌ ሰሞኑን የት እንደገባ አላውቅም። ምን ሆኖ ይሆን?
ኦ እማዬ፣ በቃ ዝም በይ፣ በቃ ዝም በይ፣ ዝም በይ።
ለራሱ ጉዳዩ በጣም የተወሳሰበ ነው። አክስት ሰኪኔ በፈጠረሽ ተይ።
ወይዘሮ ሱልጣን አታስቢ፣ ገንዘቤ በቅርቡ ይለቀቃል። ስለዚህ አታስቢ። ዋናው ነገር አንቺ ህሊናሽ የሚልሽን አድርጊ።
የኔ ውድ
በዛ ላይ የኔም ደሞዝ ዛሬ ገብቷል። አወጣውና መሳቢያ ውስጥ አስቀምጠዋለሁ። ቀስ በቀስ እያወጣችሁ እስኪያልቅ እንደፈለጋችሁ መጠቀም ትችላላችሁ። ለእናቴ ናርሚን ብቻ ቡና ግዙላት።
ቡናችንማ በፍጹም መጓደል የሌለበት ነገር ነው።
አዎ ያለ ቡናማ እንዴት ይሆናል ልጄ?
ቡናማ ወሳኝ ነገር ነው።
የኔ ውድ ውይ እህቴ ውይ።
አይ አላለቅስም። የተባረኩ ልጆች አሉኝ፣ መልካም እህቶች አሉኝ። አላለቅስም፣ እስቃለሁ እንጂ።